ትንቢተ ዳንኤል ምዕራፍ 12 ቁጥር 7 ላይ እንዲህ የሚል ቃል ተጽፏል። የተበተነው ኃይል መሰብሰብ በጨረሰ ጊዜ ያን ጊዜ ፍጻሜ ይሆናል ይላል። ወገኖቼ እስራኤል እየተሰበሰቡ ነው። ከተበተኑበት ወደ አንድ ቦታ ወደ ኢየሩሳሌም እየከተቱ ነው። የተበተነው ኃይል እስራኤል መሰብሰብ በጨረሰ ጊዜ ፍጻሜ እየቀረበ ነው። አንድ ምልክት በሉ። በ1948 ዓመተ ምህረት ሉዓላዊ ሀገር መስርታለች። ይኸው ሰሞኑን እንኳን ከኢትዮጵያ 2000 ቤተ አይሁድን ለመውሰድ ዝግጅት አጠናቃለች። ሁለተኛው ንዑድ ክቡር የሚሆን ጳውሎስ በሮሜ መልእክት ምዕራፍ 11 ላይ እንዲህ ይላል፣ ከእስራኤል ቅሬታዎች ከእስራኤል አንዳንዶች ይድናሉ የሚለው ቃል ሊፈጸም ቀርቧል። ምክንያቱም የአይሁድ የክርስቲያን ማህበር አቋቁመው አንዳንዶች መሲህማ ተወልዷል ብለው መዘመር ጀምረዋል። ሊያምኑ ቀርበዋል። ሁለተኛ ምልክት እስራኤል ይድናል የሚለው እነዚህን ሰዎች ነው። ሌሎቹ ሐሳዊውን መሲህ ውሸተኛውን ክርስቶስ ሲጠብቁ፣ የተወሰኑት ግን ክርስቶስማ ተወልዷል፣ ክርስቶስማ መጥቷል ብለው መዘመር ጀምረዋል ይላል። ሁለት። ሶስተኛው ግን በምድር ላይ ሃይማኖት በተጠላ ጊዜ፣ በምድር ላይ እውነተኛ ክርስትና በተገፋ ጊዜ፣ በምድር ላይ ሃይማኖት ችላ በተባለ ጊዜ ቀኑ እንደቀረበ ምዕመናን ወቁ። በዚህች አጭር ክፍለ ትምህርት የምንማረው በምድር ላይ እውነትም ጌታ ሲመጣ ሃይማኖት ይኖር ይሆን የሚለውን ነው ማሳያችሁ ወገኖቼ። ከዚህ ከ20ኛው መቶ ክፍለ ዘመን በፊት ቅድመ ዘመናዊነት ሃይማኖት ተጽዕኖ የሚያሳድር ነበር ብለው ያምናሉ። ግን ይሄ አበሳጫቸው አንዳንዶች። እንዴት አድርጎ ነው ሃይማኖት የበላይ የሚሆነው? እንዴት አድርጎ ነው የሃይማኖት ጉዳይ ዓለምን የሚመራው የሚል ብስጭት ያዛቸው። ስለዚህ ምን ማድረግ ጀመሩ? ሃይማኖትን፣ መንፈሳዊ ተሳትፎን በምድራችን ላይ ማድከም ጀመሩ። ይሄ የዘመናዊነት እንቅስቃሴ ይባላል ወገኖቼ። ዋናው ግቡ ምን ይመስላችኋል? ዋናው ግቡ በዓለማችን ላይ የሃይማኖት ፋይዳ እንዲዳከም፣ ከተቻለ እንዲወገድ፣ ካልተቻለ እንዲዳከም መቀየር አለብን ብለው ተነስተው ይህን ለመቀየር ያመጡትን የለውጥ ጊዜ ዘመናዊነት ብለው ጠሩት። ሃይማኖትን ልብ በሉ፣ ወይም የሚያስወግዱበት መመሪያቸው ደግሞ ዓለማዊነት የሚል ስም ሰጡት። ወገኖቼ በሃይማኖትና በሃይማኖተኝነት ላይ የሚዘመተውን ዘመቻ ባጭሩ ነው ማሳያችሁ። ልብ በሉ። ሃይማኖትን እየተኩ ያሉ ዘመናዊነትና ዓለማዊነት ዋና ግባቸው ሃይማኖትን ማስወገድ፣ ካልተቻለ ደግሞ ማድከም፣ ካልተቻለ ደግሞ ተሳትፎን መቀነስ ነው። ርዕዮተ ዓለሙ ከምን ይጀምራል መሰላችሁ? እንዲህ ይላሉ። እግዚአብሔር ሰዎች በራሳቸው አምሳል በአእምሯቸው የፈጠሩት ምናባዊ አምላክ እንጂ እግዚአብሔር የሚባልማ የለም ብለው ነው የሚነሱት። በእነሱ አባባል God is created in the image of man ይላሉ። ሰው ነው በአምሳሉ እግዚአብሔርን የፈጠረው እንጂ እግዚአብሔር አይደለም ሰውን በአምሳሉና በአርአያው የፈጠረው ባዮች ናቸው። ስለዚህ እግዚአብሔር የምትሉት የለም ነው የመጀመሪያው ርዕዮተ ዓለማቸው። ከዛ ፈቀቅ አሉና ምን አሉ መሰላችሁ? የሰው ልጆች መለኮታዊ ወይም የእግዚአብሔር አጋዥነት ሳያስፈልጋቸው ግብረ ገባዊ ሕይወት በምድራችን ላይ እንዲኖሩ ማድረግ እንችላለን አሉ። ልብ በሉ፣ እግዚአብሔር አጋዥነት አያስፈልገንም አሉ። ልብ በሉ፣ መለኮታዊው ምሪትና ፈቃድ አያስፈልገንም አሉ። በዚህ ምክንያት ምን አደረጉ ካላችሁኝ፣ ሃይማኖትን፣ ሃይማኖተኝነትን፣ መንፈሳዊ እሴትን ከቦታው ሁሉ ማባረር ያዙ። ልብ በሉ፣ ዓለማዊነትን አንግበው ዘመናዊነትን ታጥቀው ዘመናዊ መንግስትን መስርተው ትርፍ ተኮር ንግድን ይዘው ሳይንሳዊ አብዮትን ግብ አድርገው ፕሮቴስታንታዊ ተሐድሶን መንገድ አድርገው ሃይማኖት ላይ መዝመት ጀመሩ። ምን አደረጉ? የመጀመሪያው ሃይማኖትን ከስነ መንግስት ለዩት። ሃይማኖትና መንግስት ተለያይቷል አሉ። አንድ። ሁለተኛ ሃይማኖትን ከትምህርት ስርዓት ወይም ከስነ ትምህርት አባረሩት። ሁለት። ሶስተኛ ሃይማኖትን ሰውን ሁሉ ሰቅዞ ከሚይዘው ከኪነ ጥበብ አባረሩት። አራተኛ ሃይማኖትን ከሚዲያ አስወገዱት። ለዚህ ነው የእኛን ሀገር ጥቂት ምሳሌ እንኳን ማሳያችሁ። በአንዳንድ ዩኒቨርሲቲዎች ለመጾም የሚሞክሩ ወጣቶችን የምን ጾም ነው ይሏቸዋል። ነጠላ ለብሰው እንዳይገቡ ጫና ያሳድሩባቸዋል። ይህ ዓለም አቀፋዊ ጉዳይ ነው። በሀገራችን ብቻ የሚሆን እንዳይመስላችሁ። ሃይማኖት የሚባል እግዚአብሔር የሚባል ከቶም ቢሆን በስነ ትምህርት ውስጥ እንዳይነሳ አድርገዋል። ሃይማኖት ተባሯል ነው ምላችሁ። በፈንታው ወይም በምትኩ ምን ተተካ ካላችሁኝ፣ እጅግ ጸያፍ የሆኑ ጉዳዮችን በስነ ትምህርት ውስጥ ከተቷቸው። ለምሳሌ አሁን በ2024 በሚቀጥለው ዓመት በአሜሪካን ሀገር ትምህርት ገበታ ላይ የሚቀመጡ ሕፃናት ሳይወዱ በግዳቸው ስለ ግብረ ሰዶማዊነትና ስለ ጾታ መቀየር ትክክለኝነት እንዲማሩ አስገድዷቸው። ወገኖቼ እግዚአብሔር ይጠብቅልን እንጂ ሩቅ እንዳይመስላችሁ። ነገሩን የምነግራችሁ ወሬ ለማሟሟቅ ወይም ለገበያ ወይም ለሞቅታ አይደለም የምነግራችሁ። የቻላችሁ እንድታለቅሱበት፣ የቻላችሁ ደረት እንድትደቁበት፣ የቻላችሁ እንድትዘጋጁበት፣ የቻላችሁ እንድትነቃቁበት ለማድረግ ብቻ ነው። ዘመኑን እንድትዋጁት እንዳትበሉበት ለማድረግ ነው። ለዚህ ነው አሜሪካ ውስጥ የሚኖሩ እስከ ፍርድ ቤት ድረስ መሄድ የጀመሩት። እኛ ሀገር ውስጥ የአራተኛ እና የአምስተኛ ክፍል ሕፃናት ተማሪዎቻችንን አንዳንድ በኤንጂኦ ስም የተቋቋሙ ድርጅቶች፣ እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። የአራተኛና የአምስተኛ ክፍል ተማሪዎች እንዴት አድርገው ሩካቤ እንደሚፈጽሙ how to የሚል manual ካልገባ ብለው ይሟገታሉ። የኔንና የእናንተን ልጅ ገና በጨቅላ ዕድሜያቸው እንዴት አድርጎ ዝሙት ሊፈጽሙ እንደሚችሉ፣ እንዴት አድርገው እንደሚለማመዱ ስርዓተ ትምህርት ውስጥ ካልከተትን እያሉ ይታገላሉ። አያችሁ፣ ስነ ምግባር መያዝን፣ እግዚአብሔርን መፍራትን ከትምህርት ካስወጡ በኋላ መረን የወጣ ሴጣናዊ ሐሳብን በትምህርት ለምን መክተት ፈለጉ መሰላችሁ? ትምህርት ከሆነ X ታገኛለህ። ትምህርት ከሆነ ነጥብ ትጥላለህ። ትምህርት ከሆነ ስራ ታጣለህ። ትምህርት ከሆነ መሳቂያ ትሆናለህ። ስለዚህ ሳትወድ በግድህ ታጠናታለህ። ሳትወድ በግድህ ትቀበላታለህ። ሳትወድ በግድህ መርህ ታደርገዋለህ። ወገኖቼ፣ እኛ እንኳን ተምረን የተቀበልነው ነገር የለም። ለምሳሌ መሬት ትዞራለች ብለውን ነበረ። እኔ 40 ምናምን ዓመት ሆኖኛል ምድር ላይ፣ አንድም ቀን ስትሽከረከር አላየኋትም። ግን አምኜ ተቀብያችኋለሁ። እኛ ሰፈር አትሽከረከርም፣ ሩፋኤል ትሽከረከራለች። ግን እንደ መርህ ተቀብለናቸዋል። ምን ማለት መሰለ? ሳይወዱ በግድ ልጆቻችንን የሚግቱት ቅድም ያልኳችሁን ሃይማኖትን ከስነ ትምህርት በማስወገድ ፈንታ ሃይማኖትን የሚያደክሙ ርዕዮተ ዓለማችን በትምህርት ውስጥ ይከቱባቸዋል። ለምሳሌ ከኪነ ጥበብ ሃይማኖታዊ ነገሮችን፣ መንፈሳዊ ሐሳቦችን ባባረሩ ማግስት እስኪ ተመልከቷቸው። መስቀል ቁልቁል አድርገው ዘቅዝቀው የሚጨፍሩ ጨፋሪዎችን ያዘጋጃሉ። እስኪ እዩዋቸው። የብራዚሉን ካርኒቫል ያስታውሷል። ያ የካርኒቫል መድረክ ኢየሱስ ክርስቶስ ሲሸነፍ፣ ሴጣን ሲያሸንፍ ለምን የሰሩት ይመስሏችኋል? አያችሁ፣ ድሮ መስቀል ሲያሸንፍ፣ ድሮ ክርስትና ሲያሸንፍ ነበር የሚታየው። አሁን ግን እየገለበጡት ነው። ኪነ ጥበቡም ይህን እንዲያሳይ ነው የሚፈልጉት፣ የሚመኙት። ሰሞኑንም ያለውን ጭቅጭቅ ተመልከቱ ወገኖቼ። አምልኮታቸው የተቀየረ፣ አንዳንድ ዘፋኞች ሊዘፍኑ ሲወጡ አንዳንድ ዩቲዩብ ላይ ማየት ትችላላችሁ። ልክ እንደ ፕሮቴስታንት አዳራሽ ከመዝፈናቸው በፊት ማስመለክ ጀምረዋል። ስሙን የማልጠቅሰው አንድ ዘፋኝ "I sold my soul to the devil" ይላሉ። አሜን ይላሉ። ነፍሴ ለሴጣን ሸጫለሁ ሲል አሜን ይላሉ። ከዛ በኋላ ነው ዘፈኑን የሚጀምሩት። ወገኖቼ፣ እነማን ናቸው? የተቀየሩ ናቸው።
ኪነ ጥበቡትን ቀይረውታል ነው ብላችሁ አንዳንዶቹ። ምክንያቱም በጎ ነገር፣ ደግ ሐሳብን፣ ሃይማኖታዊ እሴትን ሲያባርሩ በፋንታው ግን የሚተኩበት ብዙ ነገር ነው ያለው። ሚዲያውንም ተመልከቱ እንዴ! ሃይማኖት በሰፊው ሚዲያ እንዳይነገር ገድበው፣ በዓለማችን ላይ ግን ሚዲያው ሃይማኖት ማስለወጫ፣ የምዕራባውያንን ባህል ማስፋፊያ፣ ኃጢአት ማለማመጃ፣ ደግ ባህል መሸርሸሪያ አድርገው ያቀርቡታል። ለዚህ እኮ ነው ወገኖቼ እጆቻችን ላይ ባለው ስልክ በምንሰማቸው ዘፈኖች ቀስ በቀስ መረን ወደ ወጣ የዝሙት ሕይወት ሰው እንደሚገባ ስለሚያውቁ ያንን ያስፋፉበታል። ምሳሌ ልስጣችሁ። በ2005 ዓ.ም. በተደረገ ጥናት እጅግ ብዙ ጊዜ ዘፈን ከሚሰሙ ሰዎች 78%ቱ የሩካቤ ፊልም ተከታታዮች ይሆናሉ ይላል። ፖርኖግራፊ የሚባለው መረን የወጣ ዝሙት እንደሚቀየር ያውቃሉ፣ እንደሚለወጥ ያውቃሉ። ወገኖቼ ብዙዎች እኮ ትዳር የሚፈቱት ይሄን ፊልም እያዩ እኮ ነው። ብዙዎች እኮ የልጅነት ሚስታቸውን የሚገፈትሩት እኮ ይሄን እያዩ ነው። ብዙዎች እኮ መኖር የማይችሉት በየቦታው የሚንጎዳጎዱት ይሄንን እጃቸው ላይ አቅርበውላቸው እኮ ነው። ወገኖቼ በአንድ ቻናል ብቻ በቀን እስከ 50 ወንጀሎች ይለቀቃሉ። 50 ወንጀሎች፣ ከደርዘን በላይ ግድያዎች ያለማምዳሉ፣ ያሳያሉ። 17 ዓመት እስኪሆነው ድረስ አንድ ሕፃን ልጅ ይሄንን ቢያይ ከ800 ሺህ እስከ 1.5 ሚሊዮን ወንጀሎችን ያውቃል። ይሄ ልጅ copy every file into C ያለ ይሄ አእምሮ ይመዘግባል። ምን እንደሚሆን ያውቃሉ። ምን እያልኳችሁ ነው? ሃይማኖትን ሲያወጡ ሃይማኖትን የሚተኩበት መንገድ ደግሞ ለሴጣን የሚያመቻቹ ጉዳዮችን ያስቀምጣሉ። ወገኖቼ ምንድን ነው የሚፈልጉት ካላችሁ ወገኖቼ በሃይማኖት ፈንታ ዓለማዊነት በምድራችን ላይ እንዲነግስ ነው እየተሰራ ያለው። ምንድን ነው ዓለማዊነት? ባጭሩ ልግለጽላችሁ። እየሰማችሁኝ ነው? ይኸውላችሁ የግለሰብ ዓለማዊነት፣ ማህበራዊ ዓለማዊነት፣ የሃይማኖት ዓለማዊነት ብለው ይከፋፍሉታል። እኔ ጥቂቱን ብቻ ልንገራችሁ። የግለሰብ ዓለማዊነት ምን እንደሆነ ታውቃላችሁ? ሰዎች ሳያውቁትና ሳያስቡት ከክርስትና እምነታቸው የሚነጠሉበት፣ ቀስ በቀስ ክርስትናቸውን ችላ እያሉ የሚተዉበት። ልብ በሉ፣ ከክርስትና እንነጠላለን። የእምነትና የመንፈሳዊ ተሳትፎ አቅማችን የደከመ ይሆናል። ምን ማለት መሰላችሁ? ከሃይማኖት ይልቅ ዓለማዊነትን እናቀነቅናለን። ወገኖቼ ከእምነት ይልቅ ምክንያተኝነት ስራችን ይሆናል። ከመጽሐፍ ቅዱስ መርህ ይልቅ ሳይንሳዊ ምርምርና ግኝቶች የግባችን መንገድ ይሆናሉ። ወገኖቼ ከማህበራዊ የጋርዮሽ ስርዓት አኗኗር ይልቅ ግልኝነት ይበዛል። ወገኖቼ ለሚመጣው ሕይወት መከራን ከመቀበል ይልቅ ለምድራዊ ደስታና ለጊዜያዊ እርካታ ተንበርካኪ ይሆናል። ይሄ ምንድን ነው? አንድን ሰው ከክርስትና ለመነጠል የሚደረጉ መንገዶች ናቸው። ወገኖቼ ታምናላችሁ ወይስ ልባችሁንም ሀሳባችሁንም ለሳይንስ፣ ለምርምር፣ ለግኝት ሰጥታችኋል?